ለኢትዮጵያ ሰላምና እድገት፣ ለሕዝባችን ብልጽግና፣ ለሁላችንም ደግሞ ደስታና የተሟላ ጤንነት ጽዋችንን እናንሳ።
የዛሬዋ ቀን ለየት ያለች ቀን ነች። አንደኛ ላለፉት 2 ወራት ሁላችንም መላ ኢትዮጵያ ሕዝቦች ስንጨነቅበት የነበረውና ስንመኘው የነበረውን በዛሬው ዕለት ፓርላማችን የሕዝብ ተወካዮች ምክር ቤት አዲስ ጠቅላይ ሚኒስትር ለሀገራችን ሰይመውልናል እና በእውነቱ በጣም ደስታ ተሰምቶናል። በዚህ አጋጣሚ መላው የክልላችንና የሀገራችንን ሕዝቦች እንኳን ደስ አላችሁ ለማለት እፈልጋለሁ። በተለይም የአሁኑ የጠቅላይ ሚኒስትር አሰያየም ከወትሮ በእጅጉ የተለየ ነው። የሀገራችንን የአፍሪካንና የሀገራችንን ታሪክ መለስ ብለን ካየነው ስልጣን የሚገኘው ከጠመንጃ አፈሙዝ ውስጥ ነው። አንዱ አንዱን ካልገደለ፣ አንዱ አንዱን ካላጠፋ ወንበር የስልጣን ወንበር የሚገኝበት ቀዳዳ አልነበረም በሀገራችንም ቢሆን። ከዚህ ወጥተን በሌሎች ሀገሮች እያየን የምንመኘውን ስልጣን በሰለጠነ መንገድ፣ ዴሞክራሲያዊ በሆነ መንገድ፣ ዴሞክራሲያዊ በሆነ ምርጫ ከአንዱ ወደ ሌላው ማስተላለፍ መቻላችን ለእኛ በእውነቱ አዲስ ታሪክ ነው። ከአንድ የጨለማ ታሪክ ወደ ብርሃን ታሪክ መሸጋገራችንን ነው የሚያሳየው። ስለዚህ የዛሬው የፓርላማችን የጠቅላይ ሚኒስትር ስያሜ አዲስ ጠቅላይ ሚኒስትር መሰየም ብቻ ሳይሆን ታሪካችንም እየተቀየረ ያለ፣ እውነትም አገራችን ተስፋ ያላት አገር ወደ ብሩህ ወደሆነ አቅጣጫ እያመራች እንደሆነ ለሁላችንም ተስፋ የሚሰጥ ስለሆነ ከምንም በላይ የሚያስደስተን እሱ ነው። የሰዎች ከሰዎች መቃየርም በላይ ሁሉ ነገር ከጉልበትና ከጡንቻ አልፎ በመነጋገር በሰለጠነ መንገድ ስልጣን ከአንዱ ወደ አንዱ እንዲሸጋገር ማድረግ አንዱ የስልጣኔ የለውጥና የእድገት ምልክት ስለሆነ እኛም እንደ ሌላው ዓለም ሁሉ እዚህ ደረጃ ላይ መድረሳችን፣ በተለይም ደግሞ ዛሬ ላይ ላለነው ትውልድ ይሄንን በእድሜያችን ማየት መቻላችን ትልቅ ስኬት፣ ትልቅ እድልም ስለሆነ በእውነቱ ለሀገራችን ዛሬ የተከናወነው የተደረገው ነገር ለወደፊቱ ተስፋ የሚሰጥ ነው። ይሄንን ባህል ማድረግ አለብን። ባህል አድርገን ወደፊት እንዲቀጥል፣ ወደኋላ እንዳይመለስ፣ የጠመንጃው ዘመን እንዲያበቃለት ሁላችንም መላው የኢትዮጵያ ሕዝቦች አሁን የጀመርነው ባህላችን አድርገን መቀጠል የሁላችን ድርሻ ነው። እንግዲህ አዲሱ ጠቅላይ ሚኒስትራችንም ለየት የሚያደርጋቸው ወጣት ጠቅላይ ሚኒስትር ናቸው። ስለዚህ እሳቸው ሀገራችን አሁን ከገባችበት ችግር ያላቅቁልናል ብለን ሁላችንም ተስፋ እናደርጋለን። ተስፋችን ትልቅ ነው። እንግዲህ ተስፋችንን ትልቅ የሚያደርገው ደግሞ አንድ ግለሰብ አንድ ነው። የእሳቸው ትጋት የእሳቸው ጥረት የማይተካ ቦታ ቢኖረውም ሁላችን መላ ኢትዮጵያውያን ተባብረን ተጋግዘን አገራችንን መቀየር ታሪኳን መቀየር እንደጀመረን ሁሉ በዘላቂነትም ሁለ ነገሯ ተቀይሮ በጋራ ትብብራችን በጋራ ክንዳችን ተባብረን አዲሱ ጠቅላይ ሚኒስትራችንን በማገዝ አገራችንን ለመቀየር ሁላችንም መላ ኢትዮጵያ ሕዝቦች ተባብረን እንስራ የሚለውን በዚህ አጋጣሚ መልእክቴን ማስተላለፍ እወዳለሁ።